እሺ፣ መጀመር ይችላሉ።
ለመላው ኢትዮጵያም በኢትዮጵያና ከኢትዮጵያ ውጭ ለምትገኙ ኢትዮጵያውያኖች በኢትዮጵያ ዘመን አቆጣጠር ከ2016 ወደ 2017 አምላካችን በቸርነቱና በምሕረቱ ጠብቆ እንኳን አሸጋገረን እላለሁ። ያሳለፍነው 2016 እና ያለፉትም ዓመታት እንደዚሁ በእግዚአብሔር ምሕረትና ቸርነት የደረስንበት ጊዜ ነውና እንግዲህ ከዘመነ ዮሐንስ ወደ ዘመነ ማቴዎስ የምንሸጋገርበት ጊዜ ነው። በዚህ ጊዜ ከመቼውም ጊዜ በላይ የእግዚአብሔርን ምሕረትና ቸርነት እንድናፍቅ ነውና ይሄ የወቅቶች መፈራረቅ በእግዚአብሔር ስርዓት ነው የሆነውና ማንኛውም ወቅት የራሱ በረከት ለሰው ልጆች ይዞ ይመጣል። አንዳንድ ጊዜ ተግዳሮትም ሊመስል ይችላል። ግን የእግዚአብሔር ቃል እንደሚለው በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀን ሌሊት ሳያቋርጡ የሚፈራረቁት እያንዳንዳቸው አንዳንዱ ወቅቶች እርግጠኛ በጥሩ የአየር አካባቢ ስለምንኖር ነው። በሌላው hemisphere ውስጥ ለሚኖሩ ከባድ ነው። ለምሳሌ አውራቂስ ምናምን ሊነሳ ይችላል። ነገር ግን እኛ እግዚአብሔር ምሕረትና ርኅራኄ ምክንያትም ሆነ በተፈጥሮ ምክንያት ያለንበት አካባቢ እጅግ ለ extreme የሚባለው ፈረንጆቹ ለ extreme የአየር ሁኔታ የተጋለጠ አይደለም። ነገር ግን ተፈጥሮን ደግሞ በአግባቡ ሳንንከባከብ ስንቀር፣ በተፈጥሮ ላይ እኛም ጥፋት ስናደርስ፣ እንዲጠብቃት እንዲያበጃትም የተባለውን ትእዛዝ ስንጥስ፣ ተፈጥሮ ደግሞ እኛን የሚበቀልበት መንገድ ሊኖር ስለሚችል ለተፈጥሮም አስፈላጊውን ጥንቃቄ ስርዓቶች እንዳይዛቡ ማድረግ ይኖርብናል። ከዚህም ጋር ደግሞ የእርስ በርስ ማህበራዊ መስተጋብራችንም በፍቅርና በመተሳሰብ መቀባበል መኖር ይገባናል። በእግዚአብሔር መልክና ምሳሌ የተፈጠሩትን ሌሎች ሰዎች ማለት ነው። ስለዚህ የተወደዳችሁ ወገኖች ከፊታችን ባለው አዲስ ዓመት ከዚህ በፊት ደጋግመን እንደምንለው ሰላምን አብዝተን የምንፈልግበት፣ ከቂምና ከጥላቻ የምንርቅበት፣ ሰላምን እሻ ተከተላትም እንደሚለው እንደ እግዚአብሔር ቃል የጠፋውን የተበላሸውን የምንገነባበት፣ ከቤተሰብ አንስቶ በሀገር አቀፍ ደረጃ ለሰላም የምንጸልይበትም የምንተጋበትም የምንሰራበትም ዘመን እንዲሆንልን አንዳችን ለሌላችን የወንድማዊ ኃላፊነት እንድንወስድ፣ ባልንጀራችን እንደራሳችን እንድንወድ፣ በመቀባበል በተሻለ ተስፋ በዚህ ምድር ላይ እንድንኖርና በሕዝቦች መካከል ሁሉ ጊዜ ሰላም ሰፍኖ ጸንቶ እንዲኖር እያንዳንዳችን ከግል ጀምሮ በቤተሰብም በማህበረሰብም በመንግስትም ሆነ በሌሎች ኃላፊነትን እንድንወስድ አደራ እላለሁ። እንደሚታወቁ ባለፉት ዓመታት የተፈጸሙ ያልተገቡ ተግባራት እኛነታችንን የሚመጥኑ አይደሉም። እነዚህ ችግሮች ከየት ነው የሚመነጩት? ጠብና ጦርነት ከየት ናቸው? ያዕቆብ 5 ይላል። ጠብና ጦርነት የሚመነጩት ከስግብግብነት፣ ከጠበኝነት፣ ከቂም በቀል ፍላጎት እና የሌላው ሰው ቁስል እንደራሳችን እንዳይሰማን በምንሆንበት ጊዜ፣ ራስ ወዳዶች በምንሆንበት ጊዜ ሊፈጠሩ ይችላሉ። አንዳንድ ጊዜ ከትዕቢት፣ ከትምክህት ውስጥ እንገባና ሌላውን እግዚአብሔር በመልኩ በምሳሌ የፈጠረውን ሰው ስንንቀው፣ ስናዋርደው እነዚህ ነገሮች አሁንም ሌላ ችግር የሚያስከትሉ ይሆናል። ስለዚህ አሁን ያለንበት ጊዜ በሀገራችን ከመቼውም በላይ ሰላም የሚያስፈልግበት ጊዜ በመሆኑ ምክንያት አዲሱ ዓመት መቀባበል፣ መከባበር፣ ከመባባልና ከአድሎ ነፃ የሆነ ግንኙነት ለመፍጠር የምንተጋበት እንዲሆንልን፣ ሰላምን ጸንቶ በመካከላችን እንዲኖር በብርቱ መስራት የሚያስፈልገንም ዓመት ነው። ከሁሉ በላይ በእግዚአብሔር ኃይል በመካከላችን ጥላቻና ቂም በቀል ወጥቶ ሰላም ሰፍኖ የኢትዮጵያ ሕዝብ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ መካከል ሀገር በሰላም እንዲወጣ እንዲገባ፣ በእርስ በርስ ከመከባበር ከመዋደድ በስተቀር ሌላ ነገር እንዳይኖር ምኞቴና ጸሎቴ ነው። ይህ 2017 የበረከት የሰላም ዓመት እንዲሆንልን መጸለይ ብቻ ሳይሆን አብዝተንም እንድንሰራ እያሳሰብኩ አዲሱ ዓመት የሰላም የበረከትና በጎ ነገሮችን ሁሉ ከእግዚአብሔር ተቀብለን ለሌሎች የምናደርግበት ዘመን እንዲሆንልን እመኛለሁ። አመሰግናለሁ።